ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የአፍላግ ሚዲያ ቤተሰቦችና ተመልካቾች፣ የሰዓቱን ዜና ልናስደምጦ ነው። አብራችሁን ሁኑ። ምርጫ ቦርድ የቅንጅት መስራች አባላት ስም ዝርዝርን እንዲያጣራ ለፌዴራል ፖሊስ ኮሚሽን ጥያቄ አቀረበ። የኢትዮጵያ ብሔራዊ ምርጫ ቦርድ ቅንጅት ለአንድነትና ለዲሞክራሲ ፓርቲ መስራች አባላት ስም ዝርዝርን እንዲያጣራ ለፌዴራል ፖሊስ ኮሚሽን ጥያቄ ማቅረቡ ተነገረ። የኢትዮጵያ ብሔራዊ ምርጫ ቦርድ በቀድሞ አዋጅ ተመዝግበው የሚገኙ የፖለቲካ ፓርቲዎች በአዲሱ ሕግ ላይ የተቀመጡትን መስፈርቶች እንዲያሟሉ መጠየቁ ይታወሳል። በዚህም መሰረት ቅንጅት ለአንድነትና ለዲሞክራሲ በአዲሱ አዋጅ በተደነገገው መሰረት 7214 ተጨማሪ መስራች የፓርቲ አባላትን አስፈርሞ እስከ መጋቢት 3 ቀን 2012 ዓ.ም ድረስ እንዲያቀርብ ተገልጾለት ነበር። ፓርቲው ጥር 26 ቀን 2012 ዓ.ም ከስምንት ክልሎች የተሰበሰበ የመስራች አባላት ፊርማ የያዘ ሰነድ ለቦርዱ አቅርቧል። በመሆኑም የቀረበው ሰነድ ላይ የሚከተሉትን እክሎች ቦርዱ ለማስተዋል ችሏል። ቦርዱ ከእያንዳንዱ ገጽ ላይ በተወሰደና ወካይ ሊሆን የሚችል ናሙና ባደረገው ማጣራት ጥሪ ካደረገባቸው 50 ፈራሚዎች መካከል አንዱ ብቻ ፈርሞ ሲገኝ 49ኙ ግን በተለያየ ምክንያት ፊርማቸውን አለማኖራቸውን አረጋግጧል። በተጨማሪም አብዛኛው የተሳሳተ ስልክ ሲሆን አልፈረምኩም የሚሉ ምላሾችና የማይሰራ መስመር ሆነው የተገኙም እንዳሉም ነው የገለጸው። የፓርቲው ማመልከቻ ላይ የፓርቲው ሊቀመንበር ቢፈርሙም የተሰበሰበው ፊርማ ቃለ መሐላ ላይ የፈረመው ሌላ ግለሰብ መሆኑን ኃላፊነቱም አለመገለጹንም ለማወቅ ተችሏል። የአያት ስም ያላስመዘገቡ፣ ስለ አባልነታቸው በፊርማቸው ያላረጋገጡ፣ እድሜ፣ ጾታ፣ የምዝገባ ቀናቸው የማይታወቅ ፈራሚ ስሞችም በጉልህ ተገኝተዋል። በአዋጅ ቁጥር 1162/2011 እና አዋጁን ለማስፈጸም የወጣ አዋጅ መሰረት በአባልነት ያልተመዘገበን ሰው የተመዘገበ በማስመሰል፣ የሌለን ሰው እንዳለ ማስመሰል፣ ሐሰተኛ ስምና ፊርማ ማዘጋጀት በጥብቅ የተከለከለ ነው። በአዋጁ መሰረት ቦርዱ ሊወስድ ከሚችላቸው ምዝገባን ከመከልከልና ከማገድ በተጨማሪ አግባብ ባለው የወንጀል ሕግ መሰረትም ሊጠየቅ እንደሚችል የሕጉ ድንጋጌዎች ያዛሉ። ቦርዱ ከላይ ከተጠቀሱት ምክንያቶች በመነሳት ቅንጅት ለአንድነትና ለዲሞክራሲ ፓርቲ ያቀረባቸው የመስራች አባላት ፊርማ ስም ትክክለኛ አለመሆናቸው ማረጋገጥ አልቻለም። ስለዚህም የፌዴራል ፖሊስ ኮሚሽን ጉዳዩን ተመልክቶ ሕጋዊ ማጣራት እንዲያደርግ አስተላልፏል። በህዳሴ ግድብ ጉዳይ የፖለቲካ መፍትሄ ለማምጣት ጫና ማድረግና ማስገደድ አይሰራም ሲል የካሊፎርኒያው ኮንግረስ አባል ጆን ጋርሜንዲ በህዳሴ ግድብ ጉዳይ የፖለቲካ መፍትሄ ለማምጣት ጫና ማድረግና ማስገደድ አይገባም ማለቱ ተሰማ። በአሜሪካኑ የገንዘብ ሚኒስትር በቀጥታ በተላከ ደብዳቤ በኢትዮጵያ፣ በግብጽና በሱዳን መካከል የተነሳውን የውሃ መብት ይገባኛል ጥያቄ ድርድር በውይይት ለመፍታት የሄዱበት መንገድና ያልተሳካው ሂደት እጅግ ያሳስበኛል ያሉት የካሊፎርኒያው ኮንግረስ አባል ጆን ጋርሜንዲ፣ ኃላፊነቴ የህዳሴውን ግድብ በተመለከተ በሶስቱ ሀገራት መካከል የተጀመረውን ድርድር በገለልተኝነትና በሀቀኝነት በሚዛናዊነት ካለአድሎ እንዲሰሩና ውይይቱን እንዲቀጥሉ አጥብቄ ጠይቃለሁ ብለዋል። የኮንግረሱ አባል ለገንዘብ ሚኒስትሩ በጻፉት በዚህ ደብዳቤ እንዳሉት አሜሪካ በህዳሴው ግድብ ውይይትና ድርድር ዙሪያ ከማናቸውም ጎን ሳትቆም ራሷን ገለልተኛ፣ ሚዛናዊ ማድረግ አለባት ብለዋል። አሜሪካ በዚህ ውይይት ላይ ተሳትፎ ስታደርግ ከውሃ ፖሊሲ ባለሙያዎች ጋር ሰፊ ምክክር ያስፈልጋታል። ለዚህ ጉዳይ የፖለቲካ መፍትሄ ለመስጠት ማስገደድም ይሁን ጫና መፍጠር በፍጹም አዋጭ አይደለም ብሏል የካሊፎርኒያው ኮንግረስ አባል ጋርመንዲ። ተማሪዎቹ መታገታቸው ከተነገረ 93 ቀናት እንደሆናቸው ተገለጸ። በኦሮሚያ ክልል ቄለም ወለጋ ዞን በደንቢዶሎ ዩኒቨርሲቲ ሲማሩ የነበሩ የታገቱት ተማሪዎች ጉዳይ ዝም መባሉ አሳስቦናል ሲሉ ቤተ ዘመዶችና ጉዳዩ ያሳስበናል ያሉ ዜጎች ገልጿል። ተማሪዎቹ መታገታቸው ከተነገረ 93 ቀን እንደሆነው ያመለከቱት ቤተ ዘመዶች መንግስት ጉዳዩን እየተከታተልኩ ነው ሲል ይገልጽ ነበር፣ አሁን ግን ዝምታን መርጧል ብለዋል። ጉዳዩ ያገባናል ብለው እየተከታተሉ የሚገኙ ወደ 10 የሚሆኑ ወጣቶች በበኩላቸው መንግስት ከሰጠው መግለጫ የተለየ የሰማነው ነገር የለም፣ እንደውም የታገቱትን ተማሪዎች ጉዳይ ማንሳት በፖለቲካ የሚያስፈርጅ ሆኗል ይላሉ። በሀገሪቱ የሚገኙ ብዙሃን መገናኛዎች ብሎም ፖለቲከኞች ጉዳዩን ከማንሳት ተቆጥበዋል ሲሉም ቅሬታቸውን አንስተዋል።
ከታገቱት የደንቢዶሎ ዩኒቨርሲቲ ተማሪዎች መካከል የሆነችው እህቴ ሙሉ ዘውዱ ነገር ምን ደረሰ ባካችሁ ጠይቁ ሲል ወደ ዶይቼ ቬለ የደወለው የታጋች ተማሪ ወንድም በምዕራብ ጎጃም ቡሬ ወረዳ የሚኖሩት ወላጅ እናቴና አያቴ ጠዋት ማታ በለቅሶ እየደከሙ ነው ይላል። የታገቱትን ተማሪዎች ጉዳይ በቅርበት እየተከታተለ ነው፣ ግን አሁን መንግስት ይፋ ካደረገው መግለጫ በላይ የምናውቀው ነገር የለም ያለችን በሰብአዊ ጉዳዮች ላይ በመስራት የምትታወቀው መምህርት መዓዛ መሐመድ ጉዳዩን ማንሳት በፖለቲካ የሚያስፈርጅ መሆኑን ትናገራለች። ግን የታጋች ቤተሰቦች እስከ መቼ ያልቅሱ ስትልም ትጠይቃለች። ጠቅላይ ሚኒስትር ዶክተር አብይ አህመድ ዳውሮ ዞን ታርጫ ከተማ ገብቷል። ጠቅላይ ሚኒስትር አብይ አህመድ ከአካባቢው ነዋሪዎች ጋር ለመወያየት ማለዳ ላይ ዳውሮ ዞን ታርጫ ከተማ ገብቷል። ጠቅላይ ሚኒስትሩ ወደ ከተማዋ ሲገቡ የክልሉ ርዕሰ መስተዳደር አቶ ርስቱ ይርዳውና የዞኑ ነዋሪዎች ደማቅ አቀባበል አድርገውላቸዋል። ጠቅላይ ሚኒስትሩ በዞኑ በሚኖራቸው ቆይታ በታርጫ ስታዲየም ለአካባቢው ነዋሪዎች ንግግር ያደርጋሉ። ከሰዓት በኋላም ከተለያዩ የህብረተሰብ ክፍል ከተውጣጡ የአካባቢው ነዋሪዎች ጋር ውይይት እንደሚያደርጉም ይጠበቃል። የሰላም ሚኒስቴሯ ወይዘሪት ሙፈሪያት ካሚልም ከጠቅላይ ሚኒስትሩ ጋር በከተማዋ ተገኝተዋል። በአሁኑ ሰዓት በታርጫ ስታዲየም ከዳውሮ ዞን 10 ወረዳዎች የተውጣጡ በሺዎች የሚቆጠሩ ነዋሪዎች የጠቅላይ ሚኒስትር አብይ አህመድን መድረስ እየተጠባበቁ ይገኛሉ። የተወደዳችሁና የተከበራችሁ ውድ የአፍላግ ቤተሰቦች፣ ለዕለቱ የያዝናቸው ወቅታዊ መረጃዎች እስካሁን ያስደመጥነውን ይመስሉ ነበር። ተመሳሳይ ወቅታዊ መረጃዎችንና አዝናኝ ቪዲዮዎች በቶሎ ወደ እርሶ እንዲደርስ አፍላግ ሚዲያን subscribe ማድረጎን